ኢትዮጵያና ቻይና በዓለም አቀፍ መድረክ ትብብራቸው የበለጠ ውጤታማ እየሆነ መምጣቱን ፕሬዚዳንት ታዬ አጽቀሥላሴ ተናገሩ። የ2025 የቻይና የሕክምና በጎ ፈቃደኞች የአፍሪካ በጎ አድራጎት ተልዕኮና ዓለም አቀፍ የሕክምና በጎ ፈቃደኞች ዘመቻ ማስጀመሪያ መርሃ ግብር ተጀምሯል። በመርሃ ግብሩ የልጆች የልብ ቀዶ ሕክምና፣ የአይን ሞራ ግርዶሽ፣ የአይን ሕክምና፣ የማህፀን ቀዶ ሕክምናና ሌሎች የሕክምና አገልግሎቶች ይሰጣሉ። የኢትዮጵያ ብሔራዊ ምርጫ ቦርድ ቀደም ሲል በነበረው አዋጅ ላይ ያጋጥሙ የነበሩ የአፈጻጸምና የትርጉም ችግሮችን ለመፍታት እንዲሁም የቴክኖሎጂ አፈጻጸምን በሕግ መሰረት ለመተግበር የሚያስችል የሕግ ድጋፍ አገኘ። የሕዝብ ተወካዮች ምክር ቤት የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ሐምሌ 10 ቀን 2017 ዓ.ም. ማጽደቁ ይታወሳል። ቀደም ሲል የነበረው አዋጅ ላይ የነበሩ ክፍተቶችን ለመፍታት ያለመ የአዋጅ ማሻሻያ መደረጉ በዓለም አቀፍ ደረጃ ጥቅም ላይ የዋሉ ቴክኖሎጂዎችን ለመተግበር እንደሚያስችል ተነግሯል። የደቡብ ኮሪያ ሪፐብሊክ መንግስት ዩኒሴፍ ኢትዮጵያ ሰብአዊ ድጋፍ ለሚያስፈልጋቸው ዜጎች ለሚሰራው ስራ የ10 ሚሊዮን ዶላር ድጋፍ አደረገ። ዩኒሴፍ ድጋፉ ስራዎቹን ይበልጥ ውጤታማ እንደሚያደርግ የጠቆመ ሲሆን፣ የደቡብ ኮሪያ መንግስት በበኩሉ ድጋፉ ለሰብአዊ ፍላጎቶች መሳካት ያለንን ቁርጠኝነት ያሳየንበት ነው ብለዋል። አክሎም ድጋፉ በአፋር፣ አማራ፣ ኦሮሚያ፣ ቤኒሻንጉል ጉሙዝ፣ ደቡብ ምዕራብ ኢትዮጵያና ትግራይ ክልሎች የሚገኙ 365 ሺህ ዜጎች ተጠቃሚ እንደሚያደርግ አሳውቋል።